HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
ጤና ይስጥልኝ በያላችሁበት እንዴት ናችሁ? ክቡራትና ክቡራን HD ስፖርቶች መጥተናል። የቅዳሜ ጠዋት የተወዳጁ ብስራት ኤፍኤም 101.1 የስፖርት ፕሮግራም ቆይታችን ነው። 40 45 ደቂቃ ያህል ቆይታ እናደርጋለን። ሁልጊዜም ቅዳሜ ማለዳ ላይ እንዲሁ ከብስራት በተጨማሪ በዩቲዩብም ላይ ፕሮግራም ቀደም ብሎ ይቀመጣል። ለምትከታተሉን ሁሉ ምስጋናችን ከፍ ያለ ነው። አሁንም እስቲ like አድርጉት፣ subscribe አድርጉት። እንደ ሁልጊዜም የተለያዩ ጉዳዮችን እንዳስሳለን። ዛሬ ከትናንት ከሰዓት ጀምሮ የወጡ ምናልባትም አዳዲስ ያልሰማችኋቸው ጉዳዮችን ለማንሳት ጥረት እናደርጋለን። ሊዮኔል ሜሲ በ2026ቱ እንግዲህ ዓለም ዋንጫ ላይ ተሳትፎ እንደሚያደርግ ከወዲሁ መረጃ ወጥቷል። ራሱ ማስተያየት የሰጠበት ሁኔታ ነው የተገለጸው። እንግዲህ ይሄ ዓለማችን ግዙፍ ትልቅ ተጫዋች በዚህ ዓለም ዋንጫ ላይ ምን መልክ ይዞ ይቀርባል የሚታይ ነው የሚሆነው። ግን ራሱ ተሳትፎ ማድረግ ስለመቻሉ መረጃ መስጠቱ የሚገርም ዜና ሆኖ ወጥቷል። እሱን እናነሳላችኋለን። ጋሬት ሳውዝጌት እንግዲህ ከትናንት በፊት በተለይም ሐሙስ ላይ የመጨረሻ 26 ተጫዋቾችን ዝርዝር አሳውቋል። አስገራሚ ውሳኔዎችም የተወሰነበት ነበርና ከውሳኔዎቹ በፊት የነበሩት 24 ሰዓታት እጅግ አስጨናቂ ስለመሆናቸው መረጃ ወጥቷልና እነዛ 24 ሰዓታት ምን መልክ ነበራቸው? በዛሬው ቆይታችን እንዳስሳለን። ፈርናንዴዝ፣ የዩናይትዱ ፈርናንዴዝ በትንሹ 70 ሚሊዮን ፓውንድ አቅራቢ ክለብ ከተገኘ ባንገደድም ልናጤነው እንችላለን የሚል መረጃ በዩናይትድ ቤት ወጥቷል የሚል ነገር እየተነሳ ነው በስፋት። ስለዚህ ጉዳይ እንዳስሳለን። ሊቨርፑል ቤት እንግዲህ ብዙ የለውጥ አየሮች እንደሚነፍሱ ይጠበቃል። ከ coach ጀምሮ በርካታ ነገሮች ይለወጣሉ ወይም ተለውጠዋል። እነዚህ ነገሮች ምን መልክ አላቸው? የሊቨርፑል ቀጣይ አካሄድ approach ኡ ምን ይመስላል? በስፋት ዛሬ የምንዳስሰው እውነት ነው የሚሆነው። እናንተ ብቻ ከኛ ጋር እንድትሆኑ ነው በማክበር የምጠይቀው። እንዳልኩት HD ስፖርቶች ነን። ዩቲዩብ ላይ አለን። Like አድርጉን፣ subscribe አድርጉን፣ share አድርጉ። ሀሳብ አስተያየትም ካላችሁ እንደ ሁልጊዜው ማስፍሩልን። በአካልዬ እንዴት ነህ ብያለሁ።
ሰላም ዴቭ፣ እንዴት አለ? አድማጭ ተመልካቾቻችን ሰላም ነው ወይ በማለት ነው የምንጀምረው።
ያ እንግዲህ ቅዳሜ ነው። በነገርህ ላይ የዚህ የዓለም ዋንጫ ማጣሪያ የእኛ ብሔራዊ ቡድን ነገ ጨዋታ ያደርጋል። ቀለል ያለ ቢሆንም ከጅቡቲ ብሔራዊ ቡድን የሚያደርገው ጨዋታ ይነሳል። በዚህ ጨዋታ ላይ እንግዲህ ምናልባት የምንከታተለው ከሆነ፣ የተለየ ትርጉም የሚሰጥ ከሆነ በሰኞው የሬዲዮ ፕሮግራማችን ለመዳሰስ ጥረት እናደርጋለን። በትልቁ ግን የሚጠበቅ ጨዋታ ነው ለማለት ይከብደኛል። እሱ እንደተጠበቀ ሆኖ ግን የኮፓ አሜሪካ ውድድር እዚህ ሀገር አሜሪካ ላይ ይካሄዳል። ዓለም ዋንጫውም ደግሞ 2026 ዓለም ዋንጫው ደግሞ በካናዳ፣ አሜሪካና ሜክሲኮ በሶስትዮሽ የጋራ ጥምር ጥረት እንግዲህ የሚደረግ ውድድር ነው። ሊዮኔል ሜሲ እዚህ ሀገር አሜሪካ ነው የሚገኘው እና በሚያሚ በዴቪድ ቤካም ክለብ ኢንተር ሚያሚም ደግሞ የተሳካ ጊዜን እያሳለፈ ይገኛል። እሱ ብቻ ሳይሆን የቀድሞ የባርሴሎና አጋሮቹ ጥሩ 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 ነገሮችን እያደረጉ ነው። ምናልባት ቡስኬት ብቻ ነው ጥለዋል የሚባለው እንጂ ሌሎቹ በጣም ጠንካራ እንደሆኑ ደጋግመን እያነሳን ነበር። ሱዋሬዝን ጨምሮ ጥሩ ጥሩ ብቃት እያሳዩን እንዳለ እያየን ነው እና ኢንተር ሚያሚ እንግዲህ ከግርጌ አሟቂነት የዚህ የ Eastern Conference ኡ የመጨረሻ ግርጌ ላይ መከራውን የሚያይ ቡድን ነበር በፊል ኔቭል ታስታውሳለህ፣ በቅርቡ። አሁን ደግሞ በመሪነት በስኬት ላይ የሚጓዝ ቡድን ስለመሆኑ ሁላችንም እያየን ነው። ዜናው ይህ አይደለም ግን ከኮፓ አሜሪካ ውድድር ቀደም ብሎ ሊዮኔል ሜሲ ለምን ኮፓ ብቻ ዓለም ዋንጫውም ገና የኔ ነው የሚል አስተያየት ሰጥቷል እና ይሄ ትልቅ ዜና ይመስለኛል ለበርካቶች።
ትክክል ዴቪዬ፣ እንዳነሳው ሊዮኔል ሜሲ እና የአርጀንቲና ብሔራዊ ቡድን አሁን ለኮፓ አሜሪካ 2024 ውድድር በልምምድ ላይ ነው የሚገኙት እና ከዚህ ጋር ተያይዞ እዛው ማያሚ ዝግጅታቸውን እያደረጉ ከፖሎ አልቫሬዝ ጋር ቆይታ አድርጎ ነበረ እና ከዚህ ጋር በተገናኘ በርካታ ጉዳዮች እየተነሱ ነው። ብዙ ጥያቄዎችም ተጠይቆ ነበረ ከሜሲ ጋር እንደዚሁም ከአርጀንቲና ከብሔራዊ ቡድኑ አንጻርም ማለት ነው። አንደኛውና በትልቁ ትኩረትን የሳበው ጉዳይ ስለ 2026 አንተም በመግቢያ እንዳነሳው የምን 2024 ብቻ ይመስላል ሊዮኔል ሜሲ በ2026ቱም የዓለም ዋንጫ የመሳተፍ እድል አለ ወይም it's possible የሚል አስተያየትን ነው የሰጠው። ሁኔታዎች ይወሰናሉ። ያው እድሜ ያኔ ወደ 36 ይሆናል፣ በ2026 እንደዛ ይሆናል እድሜ። ነገር ግን በጊዜው የሚኖረኝ ሁኔታ ይወስኗል። Physically ወይም በአካል ብቃቱ የሚኖረኝ ሁኔታ ይወስኗል እና በራሴ ካመንኩኝ የምጫወትበት እድል ይኖራል የሚል አስተያየትን ሰጥቷል። ያኔ እናስታውሳለን፣ ዓለም ዋንጫው ልክ እንደተጠናቀቀ ወዲያውኑ አንድ ጥግ ጋር ወስደው ስካሎኒን ሲጠይቁት ለ2026ም ክፍት ነው የሚል አስተያየትን ሲሰጥ ሰምተነው ነበረ። ለሜሲ 10 ቁጥሩ ተዘጋጅቶለታል የሚል አስተያየትን ሲሰጥ ነበረ። ሜሲ ምን አለ? እድሜ ልክ ነው፣ reality ነው፣ ይህንን መቀበል አለብን። አንዳንዴ ደግሞ እድሜ ቁጥር ይሆናል የሚል አስተያየትን ሰጥቷል። የተለያዩ factor ኦች አሉ ወይንም ደግሞ የሚወስኑ ነገሮች አሉ። እነሱን ነገር አይቼ ልጫወት እችላለሁ ብሏል። በ Europe እያለው በስፔንም ይሁን በፈረንሳይ በነበረኝ ጊዜ በ3 ቀን ጨዋታ ለማድረግ እገደድ ነበረ። አሁን ወደዚህ ከመጣሁ በኋላ ግን ይህ ነገር የለም የሚል አስተያየትን ሰጥቷል። ይህ ማለት ደግሞ ያው በደንብ fresh ነኝ፣ አሁን ላይ በሳምንት አንድ ጨዋታ እየተጫወተ fresh ሆኖ ለዓለም ዋንጫ ሊቀርብ የሚችልበት እድል እንዳለ ፍንጭ የሰጠበት አስተያየት ይመስላል። ከዚህም ጋር በተገናኘ ዴቭ ሌላው ያነሳው ጉዳይ ምንድን ነው? የአንሄል ዲማሪያንም ጉዳይ አንስቷል። አንሄል ዲማሪያ ከ2024 የኮፓ አሜሪካ ውድድር በኋላ ከአርጀንቲና ብሔራዊ ቡድን ይሰናበታል ወይም እንደሚሰናበት ተናግሮ ነበር ወይም ይሄንን ማረጋገጫ ሰጥቶ ነበር እና አሁን ምን አለ ሜሲ ከዲማሪያ ከብሔራዊ ቡድኑ ስለመሰናበት ሲል ከትናንት እና ጀምሮና ከዛ ቀን በፊት በነበሩት ጊዜ እኔ፣ ኦታሜንዲ እንደዚሁም ደግሞ ዲማሪያ ሆነን ተነጋግረን ነበረ። ሁለታችን በተለይም ደግሞ የዲማሪያን ማለቱ ነው። ሁለታችን እንደዚሁም ኦታሜንዲ ተነጋግረናል። አዲስ ነገር ሊኖር ይችላል የሚል አስተያየትን ሰጥቷል እና እኔ ብቻ አይደለሁም፣ ዲማሪያን በ2026 ዓለም ዋንጫ ከአርጀንቲና ብሔራዊ ቡድን ጋር አብሮ ሊገኝ ይችላል የሚል ወይም የዲማሪያን በቀጥታ አልተናገረውም። ነገር ግን እንደዚህ አይነት ፍንጭ ያለው አስተያየት ነው ብለው እንግዲህ ትልልቅ ብዙሃን መገናኛዎች የሊዮኔል ሜሲ በ2026 የዓለም ዋንጫ ሊሳተፍ እንደሚችል ፍንጭ የሰጠበትን አስተያየት ተከትሎ የወጡ ዘገባዎች ናቸው። ዴቭ።
I think የሜሲን የ MLS ጉዞ በርካቶች እየተከታተሉት ነው። በጣም ነው እየገረመኝ ያለው እና አንዳንዴ የጨዋታውን ፕሮግራሙን ብቻ ተከትለው ቴሌቪዥን የሚከፍቱ እንዳሉ እያየ ነው። በተለይ እግር ኳስ አፍቃሪዎች እና ታስታውስ እንደሆነ I think ቻምፒየንስ ሊግ የተጠናቀቀ ቀን ነው መሰለኝ አስታውሳለሁ እና ሁሴን ጋር ደውዬለት፣ ያው ሁሴን የሜሲ አድናቂ ነው፣ ምንም ጥርጥር የለውም። ቆይ ቆይ እባክህ የሜሲን game እያየሁ ነው አለኝ እና አንዳንድ ጊዜ የሜሲ አድናቂ ከሆንክ ወይም ለዚህ ተጫዋች የምትሰጠው ግምት ትልቅ ከሆነ በየትኛውም ሊግ ብትሄድ ይሄን ተጫዋች የመከተል እድል ይኖርሃል እና ይሄ ተጫዋች የአሜሪካ soccer ላይ ያመጣው ተጽዕኖ በቀላል የሚታይ አይመስለኝም። በየቤቱ ማለት ትችላለህ። በተለይ እግር ኳስ ወዳድ ቤተሰብ ውስጥ የዚህን ተጫዋች ሚና በደንብ ነው የምታየው እና ጨዋታዎቹን የተወሰኑትን ሳይና በግሉ በተለይ እንግዲህ የዚህ ተጫዋች ትልቁ quality የቴክኒክ ተሰጥኦ ነው እና ተጫዋቾችን እንዴት አብዶ እንደሚሰራ፣ ሰውነቱን እንዴት እንደሚጠቀም፣ ከዛ በኋላ ደግሞ perfectly ምን ቦታ ላይ ኳስን ከመረብ ጋር ማገናኘት እንዳለበት የማወቁን ነገር ስታይ ለበረኛ ለተከላካዮች ራስ ምታት ነው ይሄ ተጫዋች እና Major League Soccer ላይ ስለመጣ ነው ይሄ ነገር የባሰው ብዬ ራሴን አንድ ሁለት የጠየኩበት አጋጣሚ ነበር። ሳይም አንዳንድ የሚያደርጋቸውን ነገሮች ሳይ በደንብ ራሴን ጠይቄ ነበር እና በእርግጥ የሊጉ ደረጃ የሚፈጥርልህ ነገር አለ፣ የሚያሳይህ የሚጠቁምህ ነገር አለ። ምክንያቱም ይሄ ተጫዋች አውሮፓም ሆኖ የሰጠን ነገር አለ። እዚህ ሲመጣ ደግሞ ያው መቼም ተፈጥሯዊ የሆነ talent ኡ አብሮትም ስላለ እድሜውን ቢጫ ነው ደጋግመንም ስናነሳ ስለነበር ከአንዳንድ quality player ኦች እሱ የሚለየው ይሄ በቃ በተፈጥሮ gifted ነው። እግር ኳስ ሊሰጥህ የሚችለውን ተጨማሪ ነገር በሂደት ያዳበረበት ነገር እንዳለም ቢሆን በተለይ እነዚህ ከአካል ብቃት ከምናምን ከምናምን ጋር ከስነልቦና ከምን ጋር የተያዙት ነገሮች እንደተጠበቁም ቢሆኑ ከአእምሮ ጋር የተያዙ ነገሮች እግሩ ግን በቃ ለእግር ኳስ የተፈጠረ ነው ይመስለኛል። አንዳንድ ተጫዋቾች አሁን የዚዳንን አይነት ባህሪ ያላቸው ተጫዋቾች ጡረታም ወጥተው ዝም ብሎ ለ charity game ሜዳ ላይ ስጠራቸው ከነተለወጠ ፀጉራቸው፣ ከነተለወጠ ሰውነታቸው የቴክኒክ quality ያቸው፣ እግር ኳስ ላይ ያላቸው ተሰጥኦ ግን አብሯቸው ሲኖር ታያለህ። እና ሜሲ ሩቅ ነው እድሜው ወይም ደግሞ በጣም ትልቋ ልትለው አትችልም። Even በክርስቲያኖ ሮናልዶም ደረጃ አይደለም። በእርግጥ ሮናልዶ ራሱን የሚጠብቅበት መንገድ በጣም አስደናቂ ነው። እሱም ባለበት ሁኔታ ግን ሜሲ አሁንም በቃ ይሄ magic ኡ፣ ተሰጥኦ፣ አስደናቂነቱ አብሮት አለ። አስተውለህ ከሆነ አላውቅም ሜጀር ሊግ ሶከርን እና አንዳንዴ አውሮፓን ብትመልሰው ይሄ ተጫዋች በደንብ በቃ አገልግሎት የመስጠት quality ውን በቃ እንዳምን እያደረገ ይመጥቷል። ደጋግሜያቸው ነው ይህንን ነገር ማነሳልህ እና ስለ 2026 ቢያወራ አይደንቀኝም። በእርግጥ እንግዲህ የራሱ መኖር እንደተጠበቀውም ሆኖ፣ ጊዜ የሚሰጠን መልስም እንደተጠበቀም ሆኖ፣ እንዳልከውም የአካል ብቃት፣ ብዙ ነገሮች፣ ምናልባትም በቦታው ላይ የሚመጡ ሌሎች ተሰጥኦ ያላቸው ተጫዋቾች፣ ምናልባትም ቡድን ውስጥ ደግሞ እንደ impact sub ም አድርገኸው ከአሰልጣኞች ጋር ቀጥታ ግንኙነት ያላቸው፣ motivate የማድረግ quality ያላቸው ተጫዋቾችን ማከል አድርገው ልታስገባው የምትችልበት ሂደት አለና 2026 ቢያለም ለእኔ ትልቅ አይደለም፣ ሳስበው ሩቅ አይደለም። እነ ዲማሪያ ምናምን የሚለውን፣ እነ ኦታሜንዲ ምናምን የሚለውን ነገር ትቶት ማለት ነው። እሱ ነው ለጎን ትተው ማለት ነው። እሱን እዛ ወደ shelf ኡ ላይ ጣል አድርገው ማለት ነው።
እነሱ ብዙ ባያስፈልጉ ነው ይመስላል።
አይ እንግዲህ አይ ማለት ምልህ እንግዲህ ይሄ በቡድን ማሰቡን ትተህ በቡድን ማለት በጋራ እነእንትናም ሀሳባቸውን እንዲያጤኑ ምናምን የሚለው ራስህ እኮ የ coaching staff ሆነህ በቃ ውሳኔ ሰጪ የመሆን ስሜት ውስጥ ይከታሉ። አዎ፣ ሊዮኔል ሜሲ ከብሔራዊ ቡድን በላይ ነው። አዎ፣ ከ coaching staff በላይ ነው። በቃ ምልህ ምንም ጥርጥር የለውም። ይሄ ሁሉ ባለበት ሁኔታ ግን ይህንን ምልህ ግብስብስ ሀሳቡን ትተው ወደ ራሱ ላይ ያተኮረው ጉዳይ ግን እኔ ጥሩ ነገር ያለው ይመስለኛል። የግሌ ነው የምልህ።
ያው የሜሲ በዚህ ብሔራዊ ቡድን ውስጥ መኖሩ እንዳልከው የእድሜ፣ እሱም እንዳነሳው የእድሜ ነገር ቢኖርም ልክ በባርሰሎና ታስታውሳለህ ዴቭ፣ የሜሲ እያለ የአርቱሮ ቪዳል ከሜሲ ጀርባ ሆኖ እናስታውሳለን። ሜሲ መሸፈን ያለበትን ኪሎ ሜትር ወይም ያለበትን territory ሁሉ እየሄደ ሲሸፍንለት እና በደንብ ለሱ ሲጫወት የተመለከትነው ተጫዋች እንደነበረ የቅርብ ጊዜ ትውስታችን ነው። አርቱሮ ቪዳል ወደ ባርሰሎና ባመራበት ጊዜ። አሁንም ደግሞ በአርጀንቲና ብሔራዊ ቡድን ስትመለከት ከሜሲ ጀርባ የሚጫወቱ ወይም ያው ሜሲ ይሄ ነው ቦታው የምትለው አይደለም። ከቀኝ ተነስቶ እያጠበበ ይገባል። 10 ቁጥር ተጫዋች ይሆናል። የቡድኑ ዋናው playmaker እሱ ነው። የግብ ዕድል የሚፈጥረው እሱ ነው። ከውጭ shoot አድርጎ የሚያስቆጥረው እሱ ነው። የቡድኑ ሁሉም ነገር ሊዮኔል ሜሲ ነው እና ሜሲ ለዛ ቡድን የማያደርገው ነገር ቢኖር ተሯሩጦ ኳስ ማስጣል እንደዚህ እንደዚህ አይነት ነገሮችን አያደርጉም እና ለዛ ደግሞ የአርጀንቲና ብሔራዊ ቡድን ስትመለከት ቅድም ከመጀመራችን በፊት ስንባባል ነበር፣ የሮድሪጎ ዴፓውልን ጉዳይ በትልቁ ትመለከታለህ። ዴፓውል ማለት ብዙ ጨዋታዎች ላይ ካየኸው ዴቭ ከ60 ከ65 ደቂቃ አያልፍም። ምክንያቱም ሜዳ ውስጥ የማይረግጠው የሜዳ ክፍል የለም፣ የማይረግጠው ሳር የለም እና ይህም ደግሞ ለሜሲ ተብሎ የሚደረግ ነገር ነው። ወይም ሜሲ መሸፈን የማይችላቸውን ኪሎ ሜትሮች እሱ እንዲሸፍን ለማድረግ ታስቦ ይመስላል። ከዛ ውጪ እንደ ኤንዞ ፈርናንዴዝ አይነት ተጫዋች አለ፣ እንደ ማካሊስተር አይነት ተጫዋች አለ። ከዛም ውጭ ደግሞ በፔፕ ጓርዲዮላ ስር በደንብ ወደኋላ እየተመለሰ መከላከል የሚችለውና በቡድን ስራ ላይ መሳተፍ የሚችለው ዩሊያን አልቫሬዝም አለ። እነዚህ ተጫዋቾች እሱን ማጀብ የሚችሉ ከሆነ why not ሜሲ 2026 ላይ የማይጫወትበት የሚለውን ነገር ታጤናል። በደንብ እሱን የሚደግፉ ተጫዋቾች በአርጀንቲና ብሔራዊ ቡድን ውስጥ መኖራቸውም ይህንን ሀሳብ እንዲሰጥ እንግዲህ የሚረዳው ያስገደደው ይመስላል።
ያስገደደው ይመስላል።
አሁን እንደ ኔይማር፣ እንደ ኤምባፔ አይነት ተጫዋች አጠገቡ ኖሮ አሁን እጫወታለሁ ቢል ሊገርምህ ይችላል። ምክንያቱም አብረው ሶስቱም አብረው የሚቆሙ ናቸው። ራሱ ይባል ፒኤስጂ እኮ እያሉ እነ ሜሲ ስምንት ተጫዋቾች ሲደምር ሶስት ተጫዋቾች እኮ ነው የሚባለው። ስምንቱ ሮጦ ግብ ጠባቂውን ብታስወጣው ወደ ሰባት ተጫዋች ማለት ነው። ሰባት ተጫዋች ሲደመር ሶስት ተብሎ ነው እና ሶስቱ በደንብ walk እያደረጉ የሚጫወቱ ናቸው። ሜሲም walk ቢያደርግ እጅግ ያስገርማል። የሜጀር ሊግ ሶከርንም ስታነሳ ነበር። ሜሲ ያለው ተጽዕኖ እጅግ ልዩ ነው። ብዙዎቻችን የሜሲን ጨዋታ እያሳደድን እንመለከታለን እና ስቴዲየም ውስጥ ያለው ድባብ ይገርማል። እሱ ሜዳ ላይ ያው አንተ እንዳነሳው magic ኡ ደግሞ ሁሌ አለ። እኔ ሜሲ ባርሴሎና ቤት ሲያሳይ ከነበረው የተለየ ነገር አላሳይም። ሁሌ በየሳምንቱ የሚያደርገውን ነገር ነው ሜሲ አሁን ደጋግሞ እያሳየን ያለው። እና አንዳንድ ጊዜ ግን አሁን ያን pass አይተው ከሆነ በቃ እኔ እንጃ በጣም የሚገርም pass ነው። አንድ ጨዋታ ላይ በተከላካዮች በሶስት በአራት ተከላካዮች መሀል በትሪቬላ በሚመስል መንገድ ሰጥቶት ያቀበለው ተጫዋች ለሱ መልሶለት በቀላሉ በቃ ከግብ ጋር የተገናኘበት እንኳ ስትመለከት ሜሲ እንቅስቃሴ እጅግ ልዩ እንደሆነ የሚያሳይ ነው። እና በአርጀንቲና ቢቆይም ብዙም እና እሱም አንስቶታል ደግሞ በየ3 ቀኑ አንዳንድ ጨዋታ ለማድረግ አልገደድም ብሏል። እንግዲህ ጥሩ የጡረታ ጊዜ እያሳለፈ ነው። ለእሱ የጡረታ ጊዜ አይመስልም። ሜዳ ላይ ስትመለከተው ሯሩጦ ተጫዋቾች ለሶስት ለአራት ነው የሚይዙት። ያው ያ ፍጥነት እና ደግሞ ያ የአካል ብቃት አብሮት ላይኖር ይችላል። ነገር ግን እስከ መጨረሻው የሚፋለምበት እና የቡድኑ አሁንም ወሳኝና ውጤት ለዋጭ ተጫዋች ሜሲ መሆኑን በተደጋጋሚ እየተመለከትን እንገኛለን። እንዴ ሜሲን ከመውደድ ያሳችን ታክል ካልኩኝ
ይበቃል። ልክ ነው። ያ የዚህ የሳውዝጌትን አስጨናቂ 24 ሰዓታት ጉዳይ ያልነውን ምናልባትም እንግዲህ ከሐሙሱ ውሳኔ በፊት እናንሳ። እንግሊዞች እንግዲህ ከትልቅ ውድድር በፊት ሁሌም ያው ትኩረት ይስባሉ፣ የተለመደ ነው። ችግሩ ግን ውድድሩ ሲገቡ ያው ሜዳ ላይ የምናየው ቡድናቸው ብዙ ጊዜ ጥያቄ ይነሳበታል። በእርግጥ ያለፉት ጥቂት ዓመታት ከተሰጥኦ አንጻር ቡድኑ ብዙ በጎ ነገሮች እንዳሉት አይተናል አይደል? ወደ ዋንጫም የመጠጋት አቅም አሳይቶናል። ዘንድሮ ግን አውሮፓ ላይ ያው ዋንጫ ይጠበቅባቸዋል። ገማቾችም በቀዳሚነት ለዋንጫ አይተውታል። ደጋግመን ስናነሳ ነበር ይሄንን። እና ከትናንት በፊት የነበሩት 24 ሰዓታት ለብሔራዊ ቡድኑ አሰልጣኝ ጋሪ ሳውዝጌት ፈታኝ ነበሩ በነገርህ ላይ። እና ከ33 ተጫዋቾች ሰባቱን ቀንሶ 26ቱን ማሳወቅ ነበረበት። በመጨረሻ እንግዲህ ይህንን ሲያሳውቅ የጃክ ግሪሊሽ መቀነስ በየአቅጣጫው ድንጋጤም ትችትም አስከትሏል እንደተከታተልነው። እና 100 ሚሊዮን ፓውንድ የወጣበት የሲቲው ተጫዋች ግሪሊሽ ሐሙስ ጠዋት ልምምድ ሜዳ ሲመጣ በቃ ሰላማዊ ነው፣ እየተሳሳቀ ከጓደኞቹ ጋር ምንም ያወቀው ነገር አልነበረም ነው የሚለው መረጃው። ከትናንት ጀምሮ ይሄ መረጃ ሲሰራጭ ነበር እና ጭራሽ ከቡድኑ እቀነሳለሁ የሚል ሀሳብ እምነት የለውም ነበር ነው የሚለው። ሳውዝጌት እና ምክትላቸው ስቲቭ ሆላንድ ግን ሲጠብቁ የነበረው አንድ ጉዳይ ነበር። አንድ ዜና ይጠብቁ ነበር። የአንቶኒ ጎርደንን ጉዳትንና የ fitness level ን የተመለከተ ዜና ከሕክምና staff ኦቻቸው ይጠብቁ ነበረ። ከዛም እንግዲህ ከሕክምና staff ኦቻቸው ጎርደን ጤነኛ ሆኖ ለቡድኑ እንደሚያገለግል መረጃን ካገኙና ካረጋገጡ በኋላ ለግሪሊሽ እንግዲህ የቡድኑ አባል እንደማይሆን መጥፎውን ዜና ገልጸውለታል። እንግዲህ ትንሽ በቃ በበርካታ መገናኛ ብዙሃን እንደተገለጸው አስከፊ ነበር ዜናውና ግሪሊሽ መሰናበቱ ይፋ ከሆነ በኋላ በርካታ የብሔራዊ ቡድኑ ተጫዋቾች እርሱ ያለበት መኝታ ክፍሉ ድረስ በመሄድ ድንጋጤያቸውንም ማረጋገጥ ምንድን ነው ማጽናኛቸውንም ሰጥተውታል የሚል መረጃ ወጥቷል። እንደውም ያው ደጋግሞ እንደተባለው ማንነቱ ያልተገለጸ አንድ senior ተጫዋችም ከጋሬት ሳውዝጌት ጋር በጉዳዩ ላይ አውርተዋል። ማብራሪያም እንደጠየቀው ተገልጿል። እና እንደምታውቀው ግሪሊሽም የሰኔ ወርን በ vacation ያው ማሳለፍ ግድ ሆኗል። አሁን ወደ ፈለገበት ይሄዳል። ማዲሰን ሲሰናበት ብዙም በቡድኑ አግራሞት አልተፈጠረም ነው የሚለው መረጃው። የግሪሊሽ ግን ማንም አልጠበቀውም። እንደውም ሄልማና ማዮኔዝን ታውቀው ይሆናል ምናልባት እንግዲህ አንተ ስትወልድ ልጆች በደንብ ሲጠቀሙት በደንብ ታውቀዋለህ እና የታወቀ ማዮኔዝ ነው እዚህ ሀገር እና ወይ ደግሞ በርገር ተጠቃሚ ከሆንክ በደንብ ልታውቀው ትችላለህ። እና ተጫዋቹ አውሮፓ ዋንጫ ላይ ያለውን ተሳትፎና ያው በብዙዎች ልብ ውስጥም ስላለ በጥሩ ክፍያ ማስታወቂያ አሰርተውት ነበር። ይሄ የአውሮፓ ዋንጫውን ተከትሎ በደንብ እንዲታይ የተፈለገ ማስታወቂያ ነበር እና እንግዲህ አሁን ማስታወቂያው መተላለፉ ይቀጥላል። ግን የግሪሊሽ ተሳትፎ አውሮፓ ላይ ባለመኖሩ ውሃ በልቶታል ነው የሚለው። ያልተሳካ ሆኗል ለጊዜው በሚል መረጃ ወጥቷል እና 2020 ላይ በቪላ እያለ ያው ለብሔራዊ ቡድኑ ተጠርቷል። 2022 ላይ ዓለም ዋንጫው ላይም ኳታር ላይም ነበረ። ከተጠባባቂነት እየተነሳ ጥሩ ግልጋሎት ሲሰጥ እንደነበር ሁላችንም እናውቃለን። ችግሩ የሲቲ የዘንድሮ ብቃቱ ደካማ ነበር ይሄ ተጫዋች እና ፔፕም እምነት አጥቶበታል። በነገርህ ላይ ከታች የወጡ የተሻለ talent ያላቸው ልጆች ካሉ እንግዲህ ምርጫ የለህም። ኮቹም ከስም ይልቅ ብቃት ላይ ማተኮሩ፣ ወቅታዊ ብቃት ላይ ማተኮሩ በደንብ ታይቷል እና ተገቢም ነው የሚል አስተያየት ነው እየወጣ ያለው። እና የአዳዲስ ልጆች ወቅታዊ ብቃት ማደግን ምን ያህል በምርጫው ላይ ተጽዕኖ እንዳደረገ ሳውዝጌትን ጠይቀውት ነበረ። ሲጠይቁት ግን ዛሬ ይህንን ለማውራት ቀኑ አይደለም ብሏቸዋል። ትክክለኛውም ጊዜ አይመስለኝም። ከደቂቃዎች በፊት ለጥሩ ልጅ ግሪሊሽ መጥፎውን ዜና ነግሬው ነው የወጣሁትና በጣም ተበሳጭቷል የሚል አስተያየትን የሰጠው እንግዲህ ለግሪሊሽ መረጃውን ከሰጠ በኋላ ሳውዝጌት። የሳውዝጌት squad ግን ባለፉት 18 ወራት አስገራሚ የተጫዋቾች ለውጥ አድርጓል። ያልተጠበቀ ነው ለብዙዎች። በነገር ላይ ዓለም ዋንጫው ላይ ኳታር ከነበሩት 13ቱ አሁን የሉም። ጉዳት በእርግጥ የተወሰኑትን አሳጥቷል። ማጓየርን ጨምሮ ለዚህ ሊጠቀስ የሚችል ነው። ማዲሰን ተቀንሷል። በፓልመር ነው የተተካው። ራሽፎርድ፣ ሄንደርሰን ጭራሽ አልተጠሩም እንደምታውቀው። ስተርሊንግ እና ሜሰን ማውንት እንዲሁ ካልቪን ፊሊፕስ የሉም እዚህ ቡድን ውስጥ። So ሳውዝጌት ከጊዜው ጋር ለመሄድ መወሰኑ የሚያስመሰግነው ካልሆነ በቀር እንግዲህ አያስወቅሰውም የሚል ነው የበርካቶች መረጃ። ከዛም ውጭ እንግሊዞች ግን ምን ያህል ጥሩ ጥሩ ተጫዋቾች እያወጡ እንዳለ ይሄ ማሳያ ነው ብለዋል በርካቶች። ምክንያቱም አዳዲስ ልጆች ናቸው የተካተቱት። ማይኖን፣ አዳም ዋርተንን እንዲሁ ፓልመርን፣ ኢዜን መጥቀስ ይቻላል። አዳዲሶችና ወቅታዊ ብቃታቸው ደግሞ ጥያቄ የማያስነሳ ነው እነዚህ ተጫዋቾች እንደምታውቀው። እና ሳውዝጌት ሲናገር ለአንዳንዶች መካተት ወቅታዊ ብቃት ትልቁን ድርሻ ወስዷል ብሏል። ጥሩ እየተጫወቱ ያሉ ወጣቶችን ችላ ልንል ፈጽሞ አንችልም። በእርግጥ ይህንን ሁሌም ለማድረግ ስንሞክር ቆይተናል፣ አንዳንዶች ባትቀበሉትም የሚል አይነት አስተያየት ሰጥቷል። ማጓየር ላይ risk አለመውሰዱ አሁንም ያስተሳሰብ ለውጥ አምጥቷል። ምክንያቱም የኔ ታማኞች የሚላቸው ተጫዋቾች አሉ በሚል ለእነዚህ old guard፣ old ም ባይሆኑ በእድሜ ደረጃ ትኩረት ይሰጣል በሚል ነበር ሲታማ የነበረው እና የማጓየር ግን ይህንን ሀሳቡን ለመቀየሩ ማሳያ ተደርጓል። ያም ሆኖ ግን ጤናማ ሆኖ ከተመለሰ የሚደርሰው ይሄ ተጫዋች ከምድብ ጨዋታዎች በኋላ መሆኑ ሲታይ የሳውዝጌትን ውሳኔ እንድትጠራጠረው የሚያስገድድ አይመስለኝም። ሉክ ሾው እና ትሪፒየር ላይ ግን አሁንም ያለውን እምነት አሳይቷል። ሾው ከ February 18 በኋላ አልተጫወተም። እንግዲህ አሁን ሙሉ ጤነኛ ሆኖ ወደ ቡድኑ ተመልሷል፣ ልምምድም ጀምሯል። ትሪፒየር ደግሞ ከ February 27 በኋላ ሙሉ 90 ደቂቃ የመጫወት እድል አላገኘም። ኮምሳ ኮምሲ ነው፣ ይወጣልም ይገባልም እና እርሱም አሁን ሙሉ ጤነኛ ስለመሆኑ ተገልጿል እና እዚህም ተጫዋች ላይ እምነት አሳይቷል። የማጓየር መውጣት ምናልባት በምድብ ጨዋታ ላይ የሰርቢያው ሚትሮቪች እና የስሎቬኒያው ሼሽኮን ጫና ያጎለዋል በሚል ያነሳሉ ሀሳቡን አንዳንዶች። ግን ችግሩ የተጫዋች ግን አይኖርም ብለናል። የሚደርሰውም ከምድብ ጨዋታ በኋላ ነው እና እነዚህ ተጫዋቾች ምድብ ላይ እንግሊዝን የሚገጥሙ ከሆነ በሌለበት ይሄ ተጽዕኖ መወራቱ ትንሽ ግር የሚያሰኝ ይመስላል እና ለሁሉም እዚህ ተጫዋች ላይ የወሰነው ውሳኔም ተገቢ ነው በሚል ሁሉም አንስተዋል። አይቫን ቶኒ እና ዋትኪንስ ግን አትራፊዎች ሆነዋል በዚህ ምርጫ። እንደምታውቀው ኬን የሆነ ነገር ቢፈጥር ሁለት የተለያዩ ባህሪያት ያላቸው አጥቂዎችን አሁን መያዛችን ይጠቅመናል፣ ለዚህም ነው የያዝናቸው የሚል አስተያየትን ጋሬት ሳውዝጌት ሰጥቷል ከምርጫው በኋላ። በእርግጥ በመጨረሻ ውሳኔያችን የተጠቀሙና የተጎዱ ተጫዋቾች አሉ ነው የሚለው ይሄ አሰልጣኝ። ይሄ ለእኛ አስጨናቂ ነበር ብሏል። በጣም አስጨናቂ ነበር ብሏል እና ተጫዋቾች ብቻ ሳይሆኑ የአሰልጣኞች staff አባላት በሙሉ በጉዳዩ ላይ ተጨንቀናል። ትጥቅ ያዦች፣ የሕክምና ሰዎችና ሁሉም ቡድኑ በሁሉም ረገድ ዝግጁ እንዲሆን ሰርተዋል። ሁሉም ነገር ቀላል አልነበረም እና እዚህ ውሳኔ ላይ ለመድረስ በተለይ ያሳለፍናቸው የመጨረሻ 24 ሰዓታት ለእኛ በጣም አስጨናቂዎች ነበሩ በሚል አስተያየትን ሰጥቷል። እና ያው እንግዲህ እንደምታውቀው ቡድኑ achieve ካደረገ ያው ይሄ የምናነሳው ነገር የግሪሊሽ ወይም ሌሎቹ ሁሉ የጋዜጦች ወሬ ከመሆን የሚያልፈው አይመስልም። ካልሆነ ግን ያው እንግሊዝ ሚዲያዎቿ ከወዲሁ በቃ ለችግሩ ሰበብ ከወዲሁ ያገኙ ይመስላል አይደል? በተለይ የግሪሊሽ ጉዳይ ሰበብ ነው የሚመስለው እና ዝም ብዬ ሳስብ እኔም እንደው ይሄ ተጫዋች ጥሩ bench መሆን ይችላል። አንዳንድ ጊዜ moment of magic መፍጠር ይችላል እና ለ30 ደቂቃ መሆን የሚችል አቅም እንዳለው ታይቷል። ግን የወቅታዊ ብቃቱ ጉዳይ ሲነሳ ደግሞ በዛው ልክ ጥያቄ እንደምታነሳበት ለነ ጎርደን እድል መስጠቱም ተገቢ እንደሆነ ታምናለህ እና ይሄ መረጃ ወጥቷል በተወሰነ መልኩ።
ፖል ሜርሰን ምን አለ ዴቭ? 150 ጨዋታዎችን በድምር ማርከስ ራሽፎርድ፣ ጃክ ግሪሊሽ እና ሃሪ ማጓየር አድርገዋል። ወደ ሌላ ወይም በዩሮ ውድድር ውስጥ የሚሳተፍ የትኛውም የአውሮፓ ሀገር እነዚህን ተጫዋቾች ኖሮት ቢሆን በፍጹም ሊያልፋቸው አይችልም ነበር። መሄዳቸው ምንም ጥርጥር የለውም፣ የተረጋገጠ ነበር፣ ይጫወቱም ነበር የሚል አስተያየትን ሰጥቷል እና በጣም ትልቅ ውሳኔ፣ ነገር ግን የሳውዝጌት ምርጫ እንዳስደነገጠው መረጃ ሰጥቷል። ራሱ ጋሬት ሳውዝጌት ከመወለዱ በፊት ነው የእንግሊዝ ብሔራዊ ቡድን ለመጨረሻ ጊዜ ዋንጫ ማግኘት የቻለው። ዘንድሮ ግን ያሉት ተጫዋቾች እጅግ፣ ዘንድሮ ብቻ አይደለም፣ ከ2018 ወደዚህ ያለው የእንግሊዝ ብሔራዊ ቡድን የተለየ እንደሆነ እየተመለከትን ነው። እኔ ምናልባት በሚዲያዎችም ጭምር ብቻ ሳይሆን እንዲሁ በራስህም ቅድመ ግምት ለእንግሊዝ ቢሰጣት አዎ deserve ያደርጋሉ። እንደዚህ አይነት ሀሳብ ነው ልሰጥ የምችለው እንጂ ይሄ መቃወም እንደዚህ አይነት ነገርም የለም። ባለፈውም ስናነሳ ነበር። ኦፕታ ኮምፒውተሩ 19.9% ለእንግሊዝ ብሔራዊ ቡድን የዘንድሮ የአውሮፓ ዋንጫ አሸናፊነትን ቅድሚያ ግምት ሰጥቷል። እነ ፈረንሳይ ከዛ በኋላ ነው የሚመጡት፣ እነ ጀርመን፣ እነ ስፔን፣ ፖርቱጋል እያለ ነው የሚወርደው እና የእንግሊዝ ብሔራዊ ቡድን እጅግ የተለየ ነው። ቅድም ያነሳናቸው ተጫዋቾች ናቸው በትልቁ ስማቸው እየተጠቀሰ የሚገኘው። እኔ ግን ዴቭ እንዳልከው moment of magic ሊኖረው ይችላል። ያንንም ነገር ደግሞ ማድረግ የሚችል ተጫዋች ነው። አሁን የምናነጻጽረው በጣም deserve የሚያደርጉ ተጫዋቾች ናቸው። ነገር ግን በብሔራዊ ቡድን ውስጥ ራሱ ስትመለከት አሁን በእንግሊዝ ብሔራዊ ቡድን ማጥቃቱ ላይ እሱ የሚኖርበት ቦታ ላይ የተመረጡ ተጫዋቾች እና የውድድር ዓመቱ እንቅስቃሴያቸው ምን ይመስል ነበር ስትል ከጃክ ግሪሊሽ የተሻለ ብቃት፣ የተሻለ ውጤት መለወጥ፣ የተሻለ ተጽዕኖ ፈጣሪነት በቡድናቸው ውስጥ ነበር። ኤቤሬቺ ኤዜ በክሪስታል ፓላስ የነበረውን ብቃት ታያለህ። የቆሙ ኳሶችን ያስቆጥራል፣ ከውጪ መጥቶ ያስቆጥራል። የመጨረሻ ኳስ ማቀበል ይችላል። ጃሮድ ቦዌን በዌስትሃም ተመልክተነዋል። ፊል ፎደን ነው የሊጉ ምርጥ ተጫዋች ነው በውድድር ዓመቱ። አንቶኒ ጎርደን ኒውካስል በተቸገረበት ዓመት ጥሩ ብቃት ካሳዩ ሁለትና ሶስት ተጫዋቾች አንደኛው አንቶኒ ጎርደን ነው። ኬን በባየር ሙኒክ እንግዲህ በመጀመሪያ የውድድር ዓመት ብዙ ግብ ወይም በመጀመሪያ የቡንደስሊጋ ተሳትፎ ብዙ ግብ ያስቆጠረው ተጫዋች የሚለውንም ክብር አግኝቶ ነው የመጣው። ፓልመር በቼልሲ ቤት የነበረው እና ወደ 50% የቼልሲ ግብ ላይ ቀጥታ ተሳትፎ በሊጉ የነበረው እዛ ገደማ ነው። ከ45% በላይ የግብ ተሳትፎ ያለው ተጫዋች ነው። ቡካዮ ሳካ በአርሰናል ቤት ተመልክተነዋል። ኢቫን ቶኒ ከቅጣቱም በኋላ ተመልክቶ ብሬንትፎርድ በደንብ እንዲያንሰራራ ያደረገ ቡድን ነው። ኦሊ ዋትኪንስ ሶስተኛው የፕሪሚየር ሊጉ ብዙ ግብ ያስቆጠረው ተጫዋች ሆኖ ያጠናቀቅ። ጁድ ቤሊንግሃም አለ እዚህ ጋር፣ የአውሮፓ ቻምፒየንስ ሊግ አሸናፊ ነው። እነዚህን አይተህ ጃክ ግሪሊሽ መቅረት ነበረበት ወይ ምናምን ብለህ ብታስብ በቃ በጣም ምርጦች ናቸው። ከምርጦች ውስጥ መምረጥ ስላለበት ስለተገደደ ያንን ውሳኔ ወስኗል። ውጤት ለዋጭም ቢሆን እኔ በመቅረቱ ብዙ አልገረመኝም። ምክንያቱም ሊጉ ላይ በነበራቸው ተጽዕኖ እነዚህ ተጫዋቾች ከሱ የተሻለ ብቃትን አስመልክተዋል የሚል ሀሳብ አለኝ እና እንግዲህ ጋሬት ሳውዝጌት ትልቅ ሚና መወጣት ይኖርበታል። ጫናዎች አሁን እሱ ላይ ናቸው። እንዴት አድርጎ ቡድኑን ለክብር ያበቃል የሚለውን ጉዳይ እንግዲህ የምንመለከተው ይሆናል። ዴቭ።
ያ የሊቨርፑልን ጉዳይ እናንሳ ካለንም ሰዓት አንጻር፣ ምናልባት ፈርናንዴዝንም የሚመለከት ጉዳይ እኔ ጋር ስላለ። ሊቨርፑል እንግዲህ ብዙ ነገር የሚጠበቅበት ምናልባት በአዲስ አሰልጣኝ ስለሚመጣ ብዙ ስራዎች ይኖራሉ። ከውስጡ እና ከውጭም የሚታዩ በርካታ ነገሮች እንዳሉት ነበር ስገልጽልኝ የነበረው ይሄ መረጃ።
ትክክል። ሊቨርፑል ከላይ እስከታች ነው እንግዲህ የተነካው። ከ FSG ስራ አስፈጻሚ ከሆኑት ከማይክል ኤድዋርድስ ጀምሮ አሰልጣኝ የርገን ክሎፕ የሉም። ጁሊያን ዋርድ እርግጥ ተመልሷል። ሌሎች በሌሎች ሰዎች ተተክቷል እና ከዚህ ጋር በተገናኘ የአሰልጣኙ በይፋ መተዋወቅ፣ የሚፈርሙ ተጫዋቾች፣ የስቴዲየም እደሳ፣ የዳርዊን ኑኜዝ የወደፊት ቆይታ፣ የማሊያ ስምምነት፣ የግብ ጠባቂ ቦታ ላይ የሚኖሩ ለውጦች፣ እንደዚህ እንደዚህ አይነት ሀሳቦችን እንግዲህ The Athletic ላይ የሚጽፈው ጀምስ ፒርስ ነው ይህንን መረጃ ያወጣው። በሊቨርፑል ኤኮ ለ2 አስርት ዓመታት ጋዜጠኛ ሆኖ የሰራ፣ በደንብ የሊቨርፑል የመልበሻ ክፍል መረጃ ይደርሰዋል የሚባለው ፒርስ ነው ይህንን መረጃ አስተባብሮ የጻፈው። ዴቭ፣ ከአሰልጣኙ ጋር በተገናኘ እስካሁን በይፋ ከደጋፊዎች ጋር አለመተዋወቃቸውን ያነሳል። ይህ ማለት ደግሞ ከሚቀጥለው ወር በፊት አሰልጣኙ ከሊቨርፑል ደጋፊዎች ጋር የሚገናኙበት እድል ይኖራል ተብሎ አይታሰብም ይላል። ከዚህ ጋር በተገናኘ ስለ ቀጣይ እቅዳቸው፣ ስለሚከተሉት ፍልስፍና፣ ስለ ቡድን ስብስባቸው የሚናገሩበት ጊዜ ገና ነው ማለት ነው የሚል ሀሳብን ያቀርባል። ከክሎፕ ጋር ተቃራኒ ናቸው ይላል። ያኔ ክሎፕ ጥቅምት 2015 ኃላፊ ሆነው ሲሾሙ ፊርማቸውን ካኖሩ በማግስቱ ጠዋት በሜልውድ የልምምድ ሜዳ ተገኝተው ከተጫዋቾቻቸው ጋር ተዋውቀው ነበር ይላል። ስለዚህ አሰልጣኙ ብዙ ጊዜያቸውን በፌይኖርድ የተመለከትናቸው አሰልጣኝ ናቸው። ረዥም ጊዜ አሳልፈዋል። የተወሰነ የቤተሰብ ጊዜ እንዲያሳልፉ ታስበው ነው ይላል መረጃው እና ብዙዎቹ ደግሞ በተለያዩ የውድድር አይነቶች ለብሔራዊ ቡድን ስለሚጫወቱ ተጫዋቾቹን ስለማያገኙ ተጫዋቾቹ ሲመጡ ይሄን ነገር ለማድረግ ያቀዱ ይመስላል ይላል። ከሊቨርፑል ጋር በተገናኘ ከዋታሩ ኤንዶ ጋር ተያይዞ መረጃ ያነሳል። ዋታሩ ኤንዶ 43 ጨዋታዎችን በተጠናቀቀ ውድድር ዓመት አድርጓል። በሁሉም የውድድር አይነቶች 34ቱን በቋሚነት ነው። በክረምቱ ቀዳሚ ምርጫ ያልነበረ ተጫዋች ነው። ሞይሴስ ካይሴዶ ቀዳሚ ምርጫቸው ነበር። ከዛ ሮሜዮ ላቪያ በሁለተኝነት ይዘውት ነበር። በሶስተኝነት እነዚህ ሁለት ተጫዋቾች ወደ ቼልሲ ማምራታቸውን ተከትሎ ነበር ዋታሩ ኤንዶ ወደዚህ የመጣውና መጀመሪያ እንደመጣ ብዙ ኃላፊነት አልተጣለበትም ነበር በየርገን ክሎፕ። ነገር ግን ቋሚ የሆነ እየተስተካከለ የመጣበትን ሁኔታ ያነሳል እና አሁንም አሰልጣኙ ይህንን ተጫዋች ይዘው ቢቀጥሉ ልምዱንም በደንብ ይጠቀሙበታል ብለው ያስባሉ። እንደ ስቴፋን ባይሴቲች ያለ ሌላ ወጣት ተጫዋች አለ። ነገር ግን ይህን ተጫዋች ያምኑታል ተብሎ አይጠበቅም። ለወራት በጉዳት ምክንያት ከስብስቡ ውጪ ወጥቶ የቆየ ተጫዋች ነው። የተጋነነ ዋጋ ያለው ቦታ ነው ይላል ይሄንን የስድስት ቁጥር ሚናውን። ምክንያቱም ደግሞ 115 ሚሊዮን ፓውንድ ለሞይሰስ ካይሴዶ ሲወጣ ተመልክተናል። ላቪያ ከ60 ሚሊዮን ፓውንድ በላይ የወጣበት ተጫዋች ነው። እዚህ ቦታ ላይ እንደ ትሬንት አሌክዛንደር አርኖልድ ያለን ተጫዋች ከዚህ በኋላ በቋሚነት ከተከላካይ መስመር ተጫዋችነት ወይም ከቀኝ መስመር ተመላላሽነት ወደ አማካኝ ክፍል ቦታ አስገብቶ ይህንን ቦታ መድፈን ሊያስቡ ይችላሉ ወይንስ ደግሞ ወደፊት ጠጋ ብሎ ሲጫወት በደንብ የግብ ዕድሎችን የሚፈጥረው አሌክሲስ ማካሊስተርን ወደኋላ አስበው በሊቨርፑል ቤት ተጽዕኖ መፍጠር ይችላሉ አሰልጣኙ የሚለውን በትልቁ ያነሳል። ሊቨርፑል ከ2025 ጀምሮ ዴቭ የትጥቅ አቅራቢው የሚሆነው አዲዳስ ነው። ከ2020 በፊት በነበሩት ጥቂት ዓመታት ኒው ባላንስ እንደነበር እናስታውሳለን። በአመት 40 ሚሊዮን ፓውንድ የሚያስገኝለት ውል ነበረው። ከ2020 በኋላ ግን ናይኪ የሊቨርፑል ዋና ትጥቅ አምራች company ሆኖ ቆይቶ ነበር። አሁን አዲዳስ ከ2025 በኋላ ይህንን ቦታ ይይዛል እየተባለ ነው የሚገኘው። እስካሁን ጥያቄ ቀርቦ መጨረሻ ማረጋገጫ አልተሰጠም። ነገር ግን ስምምነት ላይ እንደደረሱ ተገልጿልና ሊቨርፑል ምናልባት ብዙ ነገሮቹ ሲደማመሩ ገንዘቡ እስከ 70 ሚሊዮን ፓውንድ የሚያገኝበት እድል ሊኖር ይችላል ይላል። ከዚህ ውጭ ክረምት ላይ ሊቨርፑል ሳይጠበቁ ሊወጡ የሚችሉ ተጫዋቾች ሊኖሩበት እንደሚችሉም ያስባል። ምክንያቱም 2023 July ወር ላይ ወይም 2023 ሐምሌ ወር ላይ እንደምናስታውሰው እንደ ጆርዳን ሄንደርሰን፣ እንደ ፋቢኖ አይነት ተጫዋቾች ሊቨርፑል ራሱ ሊቀበለው የማይችለው፣ እምቢ ሊለው የማይችለውን ጥያቄ ከሳውዲ ቀርቦለት እነዚህን ተጫዋቾች ለቆ እንደነበር እናስታውሳለን። እና በእንደዚህ አይነት መልኩ ሊሄድ የሚችል ተጫዋች ይኖራል ወይ የሚለውን ጉዳይ ያነሳሉ። እንደ አሊሰን ቤከር አምና በሳውዲ ፕሮ ሊግ ትልልቅ ክለቦች ተፈልጎ ነገር ግን ተጫዋቹ መቆየት ስለፈለገ በሊቨርፑል ሳይሄድ ቀርቷል። ሊቨርፑል በደንብ ተናንቆ ያስቀረው ተጫዋች ሙሐመድ ሳላ ነው፣ ሊያመራ ይችላል የሚሉ ሀሳብ ሲነሳ ነበር። ሌላ የሚያነሳው ዴቭ ከኮንትራት ጋር የተገናኙ እንደ ትሬንት አሌክዛንደር አርኖልድ፣ ሙሐመድ ሳላ እንደዚሁም ቨርጅል ቫንዳይክ ያሉ ተጫዋቾች በሊቨርፑል ያላቸው ውል 2025 ላይ ይጠናቀቃል። ስለዚህ ከ2025 ለተሻገረ ጊዜ በቡድኑ ለማቆየት ይፈልጋል ወይም ማድረግ አለበት የሚለውን ሀሳብ ያነሳል። አሌክሲስ ማካሊስተር በ60 ሚሊዮን ዩሮ ወይም በ60 ሚሊዮን ፓውንድ ይቅርታ፣ በሊቨርፑል ቤት ሲፈርም የውል ማፍረሻ እንዲካተት ፈልጎ ነበረ። ይህንን ነገር ግን በፍጹም ሊቨርፑል አላስገባውም፣ አልተቀበለውም። ይሄ ማለት ደግሞ የሆነ ጊዜ ከሊቨርፑል ብዙ ሳይቆይ ሊወጣ ያስባል ወይ የሚል ነገር ያስነሳል ብሎ ከኤምሬ ቻን ጋር በተገናኘ ሊቨርፑል 2018 ላይ የገጠመውን ጉዳይ ያነሳል። ያኔ ሊቨርፑል ኤምሬ ቻን የውል ለማራዘም ጥያቄ ቀርቦለት የውል ማፍረሻ አካቱ በሚል ነበር ከሊቨርፑል ጋር ሳይስማማ በነፃ ከክለቡ ጋር የተለያየው። እና አሌክሲስ ማካሊስተርም ይሄን ነገር ማንሳቱ ምናልባት የሆነ ጊዜ ከክለቡ ለመውጣት ፍላጎት እንዳለው ያሳያል። አሁን ግን በሊቨርፑል ቤት ይቆያል ወይም የትም አይሄድም የሚል ግምቱን ያነሳል ጋዜጠኛው። አንፊልድ ሮድ እንደዚሁ የማስፋፊያ ስራ ይኖረዋል እና ይሄ ማስፋፊያ ስራ በዚህ ክረምት ይጠናቀቃል። እስከ 61 ሺህ ተመልካቾችን ሊይዝ ይችላል። ነገር ግን ይሄ ኮፕ እና ሰር ኬኒ ዳግሊሽ stand፣ እነዚህን ሁለት stand ኦች ማስፋፊያና ተጨማሪ ወንበሮችን በቡድኑ መገንባት አይፈልግም የሚል ሀሳብን ያመጣል። ከ leadership ጋር ወይም ከመሪነት ጋር በተገናኘ ምን ይሆናል የሚል ሀሳብን ያነሳል ዴቭ። በሊቨርፑል ቀድሞ ሶስት ወሳኝ ሰዎች ነበሩ ይላል። አንደኛው የርገን ክሎፕ ናቸው። ሁለተኛው ስፖርት ዳይሬክተሩ ማይክ ጎርደን፣ እንደዚሁም ማይክል ኤድዋርድስ ነበሩና አሁን ይሄ ነገር ማይክል ኤድዋርድስ የ FSG ዋና ስራ አስፈጻሚ ሆኗል። ስፖርት ዳይሬክተሩ ሪቻርድ ሂውዝ ሆኖ መጥቷል። እንደዚሁም ደግሞ አርኔ ስሎት ይኖራሉ እና የነ ክሎፕ፣ ጎርደን እና ኤድዋርድስ በነበረው መግባባት ልክ ይሄኛው ነገር ሊሆን ይችላል የሚለውን ነገር ያነሳል። ከ data ተንታኞችም ጋር በተገናኘ መረጃዎችን ይሰጣል። የሌላው የግብ ጠባቂዎችን ጉዳይ ያነሳል ዴቭ። አሊሰን ቤከር ቅድም ባነሳሁት መልኩ ሊያመራ የሚችልበት እድል እንዳለ ይጠቅሳል። ነገር ግን ቤተሰቡም እሱም በሊቨርፑል 6 ዓመታትን ቆይቷል። ከሮማ ወደዚህ ከመጡ በኋላ የተሻለ settle አድርገዋል ወይም ተረጋግቷል ይላል እና ሊቨርፑል በግብ ጠባቂነት የቀድሞ የብራዚል ብሔራዊ ቡድን ግብ ጠባቂ ክላውዲዮ ታፋሬልን በቡድኑ ይዞ ስለመቀጠል ፍላጎት እንዳለው ያነሳል። ሌላው ከግብ ጠባቂ ጋር በተገናኘ ኬለኸር አሁን ባለፈው የውድድር ዓመት 26
አስደናቂ ነበር። አስደናቂ ነበር።
መጎዳቱን ተከትሎ፣ የአሊሰን አለመኖሩን ተከትሎ 26 ጨዋታዎችን አድርጓል። አሁን በድጋሚ ወደ ተጠባባቂ ወንበር ተመልሶ እንደውም የተጠባባቂ ወንበሩን ማሞቅ አይፈልግም ነው የሚለው ዜናው። 25 ዓመቱ ላይ ደርሷል። በደንብ የሚጫወትበት እድሜ ላይ እንዳለ ይሰማዋል ይላል። ኮፓ አሜሪካ ላይ ስለሚገኝ አሊሰን ቤከር በ pre-season የሚያዩት ተጫዋች ይሄኛው ነው። ዞሮ ግን ኬለኸር በሊቨርፑል ቋሚ ሆኖ የሚቀጥልበት እድል ስለማይኖር ሊለቅ የሚችልበት አማራጭ ሊቀርብለት ይችላል ተብሏል። አሮን ራምስዴል በ30 ሚሊዮን ተዘዋውሯል። ሮበርት ሳንቼዝ ወደ ቼልሲ በ25 ሚሊዮን ተዘዋውሯልና ይህም ተጫዋች ከነዚህ ከፍ ያለ ገንዘብ ቢያወጣ እንጂ ዝቅ ያለ ገንዘብን አያወጣም። ስለዚህ ሊቨርፑልም ሊሸጥ የሚችልበት እድል አለ። በመልበሻ ክፍል ደግሞ በጣም ተወዳጅ ወይም popular የሆነው ተጫዋች አድሪያን ነው ዴቭ። 37 ዓመቱ ላይ ሲገኝ ከዌስትሃም ከለቀቀ በኋላ በነፃ ሊቨርፑልን የተቀላቀለ እና መልበሻ ክፍሉን ከሚያደምቁ ተጫዋቾች አንዱ እንደሆነ መረጃ ይሰጣልና ይህም ተጫዋች ለተጨማሪ አንድ ዓመት የሚያቆይ ውል ተሰጥቶታል። ስለዚህ እሱ መኖሩ ምናልባት ኬለኸር ከቡድኑ እንዲወጣ ሊያደርገው እንደሚችል ያነሳል። ከጫና ነፃ ሆኖ ይሰራል ወይ ብሎ ጥያቄ ያነሳል። ነገር ግን ይሄ ፕሪሚየር ሊግ ነው። እንደ ሊቨርፑል ያለ ቡድን ሽግግር ላይ እንኳን ቢሆን በትንሹ የአውሮፓ ቻምፒየንስ ሊግ ቦታን ይዞ ማጠናቀቅ ይኖርበታል። ያ ካልሆነ ስራቸው ጫና ውስጥ ይገባል። የእንግሊዝ እግር ኳስ ትዕግስት የሚባል ነገር የለውም። ስራው ሲሰራ ከውጤት ጋር መሆን አለበት። የሽግግር ጊዜውም አጭርና ነገር ግን ዋጋ የሚከፈልበት ስለመሆኑ መሆን እንደሌለበት ያነሳል። መከላከሉን ማሻሻል፣ ማጥቃቱ ላይ clinical መሆንን ያነሳል። አምና ሊቨርፑል ወይም በተጠናቀቀ ውድድር ዓመት፣ አምና ምለው እንግዲህ ስለተጠናቀቀ ነው ሊጉ፣ ስራዎች ይኖሩበታል። እንደ ብሪያን ምቤሞ ያለ ተጫዋች ከሊቨርፑል ጋር ስሙ አብሮ እየተነሳ ነው የሚገኘው ዴቭ፣ እና በተለይም እነ ዲያዝ የሚያመክኗቸው ኳሶች፣ በትልቁ ደግሞ የኑኜዝ በሊቨርፑል ቤት ያለውን ብቃት ተመልክተናል። ሌላው የሃርቪ ኤሊዮት እና እንደዚሁም የከርቲስ ጆንስ፣ እንደ ኮንሳ ያሉ ተጫዋቾችን ሊቨርፑል ይሄ ቼልሲ ቤት የመጣበትን PSR ወይም ደግሞ profit and sustainability rule የሚሉት ነገር አለ አይደል ዴቭ? ሰራቸው በ3 ዓመት ከ105 ሚሊዮን በታች ነው መሆን ያለበት። በዚህ ነገር ሊቨርፑል ተጎጂ ስለማይሆን እንደነዚህ አይነት ተጫዋቾችን ይዞ መቀጠል አለበት። ይዞ መቀጠል አይደለም፣ እዚህ ቡድን ላይ ተጽዕኗቸው ከአምና ከክሎፕም ቡድን የበለጠ መጉላት አለበት ይላል። እንደ ሉዊስ ዲያዝ፣ ኑኜዝ እና ሳላ ያሉ፣ ጆሴፍ የተባለው ጸሐፊ እዚሁ ላይ ፒርስ ያካተተው ላይ ማለት ነው ዴቭ፣ ሶስት ተጫዋቾች በሊቨርፑል ይቆያሉ ብዬ አምናለው የሚል አስተያየትን ይሰጣል። ሉዊስ ዲያዝ በፒኤስጂ በባርሴሎና፣ ኑኜዝ በባርሴሎና፣ ሳላ በሳውዲ ክለብ ይፈለጋልና ሶስቱም ተጫዋቾች በክለቡ ይቆያሉ ብዬ አስባለሁ። አንድ ግን ምረጥ ብባል አሁን ካለው ድምፆች እየተነሱበት ካሉት ከነዚህ ሶስት ተጫዋቾች ዲያዝ ነው ብሎ ዲያዝ ሊወጣ የሚችልበት እድል እንዳለ ያነሳል። ጥሪ ከሱ ቢቀርብ ከሆነ ብቻ ነው ግን ይሄ ነገር ሊፈጸም የሚችለው። ሊቨርፑሎች መልቀቅ አይፈልጉም ይላል። ኮናቴን ይዞ መቀጠልና ጃሬል ኮንሳን በተሻለ የውድድር ዓመቱ ሊጠናቀቅ ሲል አሰልጣኝ የርገን ክሎፕ የቋሚነቱን እድል ለዚህኛው ተጫዋች ለኮንሳ እየሰጡት ነበር ከቫንዳይክ ጋር እና ኮናቴን በዚህ ፉክክር ውስጥ ለመቀጠል ፍላጎት ይኖረዋል ገና ከእድሜውም አንጻር ይላልና ሰፊ ጽሁፍ ነው። ነገር ግን ከሊቨርፑል ጋር በተገናኙ እነዚህ ነገሮች ክረምት ላይ አሰልጣኙ መጥተው እንደዚሁም ደግሞ እነ ማይክል ኤድዋርድስ ሲመጡ ማከናወን ያለባቸው ስራ ስለመሆኑ ያነሳልና ጥሩ ጽሁፍ ነው። እንግዲህ አድማጮቻችንም እንደዚህ ሙሉን ደግሞ ማየት ከፈለጉ The Athletic ላይ ገብተው መመልከት ይችላሉ። ዴቭ።
ያ ሰፊ ነው በነገራችን ላይ እና እንደገና ደግሞ ብዙዎቹ መልስ ይፈልጋሉ እንዳልከው ነው። በተለይ ትልልቅ ስራ ይፈልጋል ሊቨርፑል እና የክሎፕን ክፍተት እንዴት መድፈን እንደሚቻል በሂደት ምናይ ነው የሚመስለኝ። የመጨረሻው ማነሳው ጉዳይ ዩናይትድ እና ብሩኖ ፈርናንዴዝን የተመለከተ ጉዳይ ነው እና በትንሹ 70 ሚሊዮን ፓውንድ እና ከዛ በላይ ከቀረበ ይህን ተጫዋች ለመሸጥ ሊያጤኑት እንደሚችሉ መረጃ ወጥቷል። ግን ዩናይትዶች የዚህ ተጫዋች መሸጥ የሚያመጣውን ትልቅ ክፍተትና ተጽዕኖ ይረዱታልም ጭምር ነው የሚለው ዘገባው። ምክንያቱም ትልቅ ተጫዋች እንደሆነ ይታወቃል እና የጋርዲያኑ ጋዜጠኛ ጃሚ ጃክሰን ነበር ትናንትና ይህንን መረጃ ያስነበበን እና እንደ ጋዜጠኛው ጠንከር ያለ ጥያቄ የሚቀርብ አካል ካለ ጥያቄው ተቀባይነት ያገኛል ነው። ትንሹ መነሻው ግን 70 ሚሊዮን ፓውንድ መሆን አለበት ነው እያሉ ያሉት። ይህም ቢሆን ግን በኢኒዮስ management በኩል ይህ ተጫዋች እንዳልኩት ለቡድኑ ቁልፍ ነው፣ እንዲለቅም ግፊት የሚደረግበት አይሆንም ይላል። ማንም ሊገፋው የሚችልበት እድል የለም። በተለይም በዚህ summer ክለቡ እርሱን የመሸጥ ግዴታ ውስጥ አይገባም። 29 ዓመቱ ነው። በእርግጥ 29 ሲባል ትልቅ ነው ወይም ደግሞ አብቅቷል የጨዋታ ጊዜው ከሚለው angle አይደለም እና ጥሩ እድሜ ላይ እንዳለ ይታያል፣ በተለይ ከብስለትና ከእንቅስቃሴ አንጻር። እና በቅርብ ሳምንታት እንግዲህ ባርሳና ባየር ከተጫዋቹ ጋር ስማቸው ተያይዟል። የሳውዲ ሊግ ጉዳይም ይነሳል። የዚህ ተጫዋች ፈላጊ እንደሆነ ነው ሲነገር የነበረው። ፈርናንዴዝ ደሞዙ በክለቡ እንዲያድግለት ይፈልጋል። አሁን 220 ሺህ ሳምንታዊ ፓውንድ ነው የሚከፈለው። 220 ሺህ ፓውንድ ይከፈለዋል ሳምንታዊ በደሞዝ መልክ። ወደ 300 ሺህ ፓውንድ የሚጠጋ ደሞዝ እንዲከፈለው ይፈልጋል እና ከዚህ ውጪም ደግሞ ከአዲሶቹ የክለብ ባለቤቶች ክለቡ ቀጣይ እድገቱ ምን ይመስላል፣ እንዴት ነው የሚሄደው፣ በቴንሃግ ቆይታ ዙሪያና እኚህም coach የሚነሱ ከሆነ በሚመጣው coach ዙሪያ ማብራሪያና ማረጋገጫ ይፈልጋል ነው የሚለው መረጃውና በዩናይትድ በኩል ግን ይህ ተጫዋች 2 ዓመት ኮንትራት አለው። ተጨማሪ ደግሞ optional እየታየ የሚራዘም አንድ ዓመት ኮንትራት አብሮ አለ ከዚህ ሁሉ ጋር። ስለዚህ ይህ ተጫዋችን ለመሸጥ ሩጫ ውስጥ አንገባም ነው ወይም ጫና ውስጥ አንገባም ነው የሚሉት እና በዚህ ላይ next year ውሳኔው ልንሸጠው እንኳን ብንፈልግ ብንወስን ገና 30 ዓመት ነው የሚሞላው ብለው ነው የሚያስቡት እና 30 ትንሽ ነው ሳይሆን የፈርናንዴዝ ከጉዳት የራቀ የኳስ ህይወት አንዱ ይነሳል። ጉዳት አልባ ነው የተጫዋች እንደምታውቀው፣ ጠንካራ ሰራተኛም ነው። ገና በ top level ለጥቂት ዓመታት ሊያጫውቱ የሚችል ብቃት እንዳለው ይታመናል። በዚህ ደረጃ በተለይም በሊጉ በዚህ ከፍተኛ ፍጥነት ባለው የፕሪሚየር ሊግ ላይ አሁንም እግር ኳስን ያለ ችግር እየተጫወተ የሚገኝ ተጫዋች ከመሆኑ መነሻ ትልቅ ተስፋ አላቸው። አንድ ዓመትም ቢጨምር የሚለወጥ ነገር የለም። 3 ወይም 4 ዓመታት ሊጨምር ይችላል በጥሩ ብቃት የሚል እምነት ተይዟል እና ስለዚህ አንቻኩልም ነው፣ አንድ ዓመትም ጨምረን ልናየው እንችላለን የሚል ነገር አለ። ያም ሆኖ ግን ያው እድሜ ሲጨምር ደግሞ አቅም አይወርድም ማለት ከባድ ነው። ክለቡ በካዚሜሮ እና ቫራን ላይ የሰራውን ስህተት ደግሞ እንዳይደግም ስጋት አለ። ይህንን መድገም አንፈልግም ነው እና በተለይም 30ን ሲሻገሩ ትልቅ ኮንትራት መስጠት ለተጫዋቾች ይዞ የሚመጣውን ጣጣ በእነዚህ ሁለቱ ተጫዋቾች አይተውታል። ስለዚህ ዋጋ ያስከፍሏቸዋል፣ ሊያስከፍላቸውም ይችላል ነው የሚለው እና ይሄ አብሮ ይነሳል። እና ዘንድሮን ካየን ግን ከክለቡ senior ተጫዋቾች ጥሩ ይሄ ተጫዋች እና ምናልባትም ዳሎ ናቸው። ዳሎ ግን ያው በክለቡ ብዙ ከመቆየቱ አንጻር እንጂ እድሜው በፈርናንዴስ ደረጃ ስለሆነ አይደለም የሚነሳው፣ ግን senior ነው ተብሏል። በቃ በክለቡ ረዘም ያለ ቆይታ ነው አድርጓል። እያደገ የመጣም ተጫዋች ነው እና በደካማው ዩናይትድ ቡድን ውስጥ ማነው ፈርናንዴዝ 15 ጎልና 13 assist አድርጓል። በኤፍኤ ካፑ ፍጻሜ ላይ ደግሞ እውነተኛ አምበል መሆኑን አሳይቷል። የአምበል ብቃትን ያሳየው በሚልም አሞግሰውታልና በመልበሻ ቤት ያለው ተጽዕኖ ድንቅ ነው። መልበሻ ቤት በእርግጥ ዘንድሮ የሰላም አየር የለም፣ መከባበር የለም፣ የተጫዋቾች አስቸጋሪ ባህሪ ይታያል። ይሄ ተጫዋች ግን እነዚህ ሁሉ ባሉበት ሁኔታ እውነተኛ professional ሆኖ ስራውን በሚገባ እየተወጣ ያለ ተጫዋች ነው በሚል አሞግሰውታል። በተለይም ድንቅ ተሰጥኦ ያላቸው ታዳጊዎች በመምጣታቸው በክለቡ ልምዱንና quality ውን በደንብ እየሰጠ እያሳያቸው ነው በሚል ተነስቷል እና ግን 70 ሚሊዮን ፓውንድ በትንሹ ለሚከፍል አካል አሁንም ለማድመጥ ዝግጁ ነን። እኚህ ሁሉ ባሉበት ሁኔታ አንቻኩልም፣ rush አናደርግም። ይሄ ከመጣ ግን ብለዋል ነው የሚለው እንግዲህ የጋርዲያኑ ጋዜጠኛ። ከዚህ በላይ ከ70 ሚሊዮን በላይ እንግዲህ መቼም አውሮፓ ላይ ያሉ ክለቦች ለዚህ ተጫዋች ይከፍላሉ የሚል እምነት የለኝም። ከእድሜው አንጻር ነው ማነሳው እና 2-3 ዓመት ነው የሚያገለግልህ። ግን ወደ አረቦቹ ጉዳዩ የሚሄድ ከሆነ ግን ከፍም ያለ ሂሳብ ሊያገኙ እንደሚችሉ ማሰብ ትችላለህ። ይሄን ከግምት ይገባልና የቴንሃግም ጉዳይ እዚሁ ላይ ተነስቷል እና ያልተቋጨው የቴንሃግ ቆይታ አሁንም እንደተንጠለጠለ ቀጥሏል። የጉዳዩ መዘግየት ለአንዳንዶች አሁን ሰውየው አንድ ዓመት ተጨማሪ ጊዜ ሊሰጣቸው ነው ወይ ወደሚል ድምዳሜ እያደረሰ መጥቷል ነው የሚሉት እና ኤፍኤ ካፕ ማንሳታቸው ነው ችግር የፈጠረው እንጂ already ተሰናብተው ነበር፣ በቃ ተቆርጦላቸው ነበር ቀን ነው የሚለው እና አሁንም ግን ራትክሊፍ በቴንሃግ ላይ ያልተሟጠጠ የመጨረሻ እምነት አላቸው የሚል መረጃ ተያይዞ ወጥቷል። ቴንሃግ ግን እንዲቀጥሉ ቢወሰንም ተጨማሪ ኮንትራት ይጠይቃሉ የሚል መረጃ አሁን አብሮ እየወጣ ነው። በነገርህ ላይ ብዙዎች ለአንድ ዓመት ተጨማሪ ጊዜ ተሰጥቷቸው ብቃታቸው ይታይ የሚል ነው። እንግዲህ በኢኒየስ ሰዎችን በኩል አለ የሚባለው ይሄ ነው። ግን እሳቸው ደግሞ አንድ ዓመት እኔን ለመፈተን ለምን እድል ከተሰጠኝማ አዲስ ኮንትራትም ጭምር በክለቡ የምቆይበት ተጨማሪ እድልም ሊሰጠኝ ይገባል የሚል እምነት አላቸው።
እንዲቆዩ ከተወሰነ ከራሳቸው ሰዎች ጋር፣ ከህግ አማካሪዎቻቸው ጋር ይሄንን ጉዳይ ይዘው፣ አዲስ ኮንትራት ጉዳይን ይዘው ይቀርባሉ ተብሎ ነው የሚታሰበው። በአንጻሩ ግን አሁንም የኢኒዮስ ሰዎች እንግዲህ ሰዎችን ማነጋገራቸው፣ ወደ ውጭ ማየታቸው ቀጥሏል። የሚጠበቀው የጋሬት ሳውዝጌት ጉዳይ ነው የሚል ነገርም አሁንም ጠንክሮ እየወጣ ነው። ይሄ ተጫዋች እንግዲህ ቡድኑን ስለመልቀቁ ሁኔታ፣ ብሔራዊ ቡድኑን ብዙዎች በቃ የመጨረሻው ነው የሚለው ነገር እንደተጠበቀም ሆኖ ግን ወደ ዩናይትድ በመምጣቱ ጉዳይ ላይ ለኢኒዮስ ሰዎች የሰጠው ምንም ማረጋገጫ የለም። ከዛም ውጪ ደግሞ really ይሄ ማነው ይሄ አሰልጣኝ የኢኒዮስ ሰዎች እንደሚያምኑት ሌሎች አካላት፣ የዩናይትድ ደጋፊዎች፣ በክለቡ ዙሪያ ሰዎች ያሉት ያምኑታል የሚለው ነገር አሁንም በጥርጣሬ በጥያቄ መልክ እየቀጠለ የመጣ ጉዳይ ሆኗልና ይህንን በተመለከተ እንግዲህ ቴንሃግን በተመለከተ ደግሞ ይሄ አይነት መረጃ ከዩናይትድ ጋር ተያይዞ ወጥቷል። በአካል ይሄ ሰዓታችን ሄዷል። በነገርህ ላይ ያ እናጠቃል።
ይሄ Players Tribune ላይ ተጽፎ ነበር አይደል ዴቭ? ብሩኖ ፈርናንዴስ ስለ ማንቸስተር ዩናይትድ ስለመጫወቱ እና የመጨረሻ ግቡ ወይም ultimate dream ኡ እንደሆነ፣ ቡድኑን በአምበልነት እየመራ በኦልድትራፎርድ tunnel ሲወጣ የሚሰማው ስሜት እጅግ ትልቅ እንደሆነ፣ የሚመኘውም ነገር እንደሆነና በጣም እንደሚወደው ሲናገር ነበረ። አሁንም በቡድኑ ብዙ expect ስለማድረግ ከቡድኑ መቆየት እፈልጋለሁ የሚል አስተያየትን ሰጥቷልና ከሱ ይሄ ጫና ሊመጣ አይችልም። ነገር ግን እንግዲህ ከፈላጊዎቹ ከፍ ያለ ጫና የሚኖር ከሆነ ምናልባት ሊያመራ የሚችልበት እድል እንዳለ ተሰጥቷል። አንዳንዴ የማይመስሉ ዜናዎች አሉ አይደል? አሁን በቅርብ ከእድሜ አንጻር ራሴን ክፍት ማድረግ አለብኝ ለሳውዲ ገበያ ብሎ እንግዲህ ራሱን ለሳውዲ ገበያ ያቀረበው ተጫዋች ኬቨን ደብሮይነ ሆኗል አይደል? አሁን እንደዚህ አይነት ጫን ያሉ ነገሮች ካልመጡ በስተቀር ብሩኖ ፈርናንዴዝ ከዩናይትድ ቤት የሚወጣበት እድል ጠባብ ይመስላል። አሰልጣኙን ግን እንዳነሳው ነገሮቹ መዘግየታቸው፣ እንደዚህ ዘግይተው ደግሞ ምናልባት እንደው ከተሰናበቱ አሁንም እንግዲህ ይሄ የቡድኑ structure ችግር እንዳለበት የሚያሳይ ነው።
ከተሰናበቱ የሚገርም ነው።
አሁን ቼልሲን ስታይ ቀደም ብሎ ነው አሰልጣኙን ማዛወሩን ያረጋገጠው። ሌሎችም ቡድኖች ስትመለከት ከአሰልጣኝ ቅጥር ጋር በተገናኘ አርኔ ስሎት በሊቨርፑል ይህንን ነገር ነው ሊቨርፑሎች ያስመለከቱን እና ገና ውድድሩ ሲጠናቀቅ፣ ገና እንደተጠናቀቀ ነው ይፋ ያደረጉት። እና እንደዚህ አይነት ነገር ከሌለ ዩናይትድ ቤትም አሁንም ችግር ሊኖረው እንደሚችል እና አሰልጣኙ ማሰናበት ካለባቸው ቀድሞ አሰናብተው አዲሱ አሰልጣኝ ስራውን ቀድሞ እንዲጀምር ማድረግ ስራ ላይ ቢጠመዱ ጥሩ የሚሆን ይመስላል። ነገር ግን እስካሁን የታወቀ ነገር የለም። ዴቭ፣ እናጠናቅ።
እናጠናቅ። Yeah፣ ክቡራትና ክቡራን እንግዲህ HD ስፖርትን በተወዳጁ ብስራት ኤፍኤም 101.1 እንዲሁም በዩቲዩብ ላይ ተከታተላችሁን ለሰጣችሁን ጊዜ ከልብ ከልብ እናመሰግናለን። መልሰን እንመጣለን። በሬዲዮ ሰኞ አለን። ዩቲዩብ ላይ ለምትከታተሉን ከእሁድ ምሽት ጀምሮም ፕሮግራማችንን መከታተል ትችላላችሁ። በአካል አንተን አመሰግንኩ። መልካም ጊዜ ብያለሁ አድማጭ ተመልካቾች። Bye bye።
ሰላሙን ዴቭ፣ ለአንተ መልካም ጊዜ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።